ጀምር።
ያው አንቺ ብትጀምሪ ይሻላል ብዬ።
እድላይት እባላለሁ።
እሺ፣ እኔ ልዑል እባላለሁ። ያው ከድምጼ ስትሰሚ እኔ ምን አይነት ሰው መስልሻለሁ?
የሆነ ቀጭን፣ ረዘም ያለ፣ ቀጠን ስለው የሆነ መካከለኛ ማለት ነው። ብዙም ቀጭን ያልሆነ፣ የሆነ ፀጉር ከፍ ያለ፣ ብዙም ከእንትን ትልቅ ሳይሆን መካከለኛ፣ ጸይም፣ እንደዛ ትመስለኛለህ።
እሺ፣ ያው እኔ ከአንቺ ከድምፅሽ ከተረዳሁት ያንቺ ያው አጭር ከሚባሉት ውስጥ ትመስኛለሽ። ያው ሳይሽ፣ ያው ሳስበሽ መልክሽ ደግሞ የቀይ ዳማ እንደዛ ነገር፣ ፀጉርሽ ብዙም ረጅምም አጭርም አይባልም፣ መካከለኛ ነው። ሰውነትሽ ትንሽ ወፍራምም ቀጭንም አትባይም፣ ብቻ ግን ያው ደንደን ያለች አይነት ሴት ትመስኛለሽ ለኔ።
ምን የስንት ዓመት ሰው መስላል?
እድሜ ያው እድሜ መገመት ከባድ ቢሆንም 19። የኔስ ስንት ይመስልሻል?
ወደ 25፣ 23፣ ከ23 እስከ 25 ባለው።
እሺ፣ ሉል ማለት አሁን ከኔ ከሰማሽው ባህሪ፣ ከድምፄ ስታስቢ ምን አይነት ባህሪ ያለው ብለሽ ታስቢያለሽ?
ትንሽ ረጋ ያለ፣ ችኩል የማይባል፣ ትንሽ ረጋ ያለ፣ ያው እንደዛ ትመስለኛል።
እኔ ግን ያው ከአንቺ ከድምፅሽ ስሰማ ያው ትንሽ ቀበጥ ሴት ትመስይኛለሽ። የሆነች ቀበጥ ያለች ምናምን የምትንቀለቀል አይነት ሴት አለ አይደል? ቀልቃላ ሴት ምናምን እንደዛ ትመስይኛለሽ ሳስበው። ያለው በቃ ከ life አንጻር ምን አይነት life ይመቸዋል ምናምን ብለሽ የምታስቢው ነገር?
ብዙ ማያካብድ፣ እንግዲህ ምግብ መገመት ከባድ ነው፣ ብዙ ነገር ስላለ፣ መጠጥም እንደዛው። ያው እኔ እንጃ፣ የሆነ ግርግር የበዛበት ነገር ምናምን የማይመችክ ይመስለኛል።
Okay፣ እሺ፣ እኔ ያንቺን ደግሞ ስገምት ያው በ life ዋ ላይ የሆነ brand ነገር መጠቀም ምናምን የምትፈልግ አይነት ልጅ ትመስይኛለሽ። ያው አለ አይደል brand ኦችን የምታስቀድም ምናምን እና life ዋ ላይ በቃ ጽድት ያለ ኑሮ መኖር የምትፈልግ አይነት ሴት ነው የምትመስይኝ እኔ ሳስበው፣ ከተረዳሁት አንጻር፣ ከድምፅሽ ሳሰማው እና ጫጫታ ያልበዛበት ረጋ ያለ ቦታ ምናምን እንደምትወድ ምናምን እና መዝናናት እንደምትወጂ ምናምን እንደዚህ አይነት ሴት ምናምን ትመስይኛለሽ።
ምን አይነት ስራ የምሰራ ይመስላል?
ስራ እንኳን እኔ እንጃ፣ እሱ መገመት ይከብደኛል። ግን ገምት ካልሽኝ ያው ቀለል ያለ ስራ ምናምን እንደዚህ ብዙም ጫና ያልበዛበት ምናምን ስራ የምትወጂ ይመስለኛል። ለምሳሌ አሁን እንደዚህ ቢሮ ውስጥ ምናምን ቁጭ ብላ ምናምን አሉ አይደል እንደዚህ ቀለል ያሉ ስራዎች እንደ ጸሐፊነት ምናምን። በአንቺስ እኔ ምን አይነት ስራ ይሰራሉ ብለሽ ታስቢያለሽ?
ምን አይነት ስራ ለመገመት ይከብዳል። ብዙ አይነት ስራዎች ስላሉ የሆነ accounting ላይ ምናምን ይመስለኛል።
የሚደብር የሚቀንስ ነው ማለት ነው። ደስ የሚልሽ?
አይ፣ አብዛኛውን ጊዜ እንደዚህ አይነት እንትን ያላቸው ሰዎች፣ ረጋ ያሉ ሰዎች ምናምን accounting ላይ ምናምን እና እንደዚህ ከድምፁ አንጻር ደግሞ ስሰማው እንደዚህ አይነት ድምፅ ያላቸው ሰዎች አብዛኛውን ጊዜ እኔ የሚገጥሙኝ accounting ላይ ምናምን የሚሰሩ ናቸው እና ለዛ ነው።
ብዙ account የሚሰሩ ሰዎችን ታውቂያለሽ ማለት ነው?
ድምፁ ራሱ የመጀመሪያ አይመስለኝም።
አይ፣ accounting ላይ እንደዚህ የሚሰሩ ጓደኞች ስላሉኝ በብዛት ድምጻቸው እንደዚህ ነው። ለምን እንደሆነ አላውቅም።
ከጀርባሽ የተቀመጠው ልክ አሁን አንቺ የምታውቂው የሚቀርብሽ ሰው ምናምን ይመስልሽ ዝም ብለሽ ስትሰሚው ድምፁ?
አይ፣ ከዚህ ቀደም አይቼው የማውቅ አይመስለኝም።
ምን አይነት ወንድ ደስ ይልሻል?
ችኩል ያልሆነ፣ በጣም የተረጋጋ፣ በቃ ለሰው ለማንኛውም ለትልቅም ለትንሽም respect ያለው ሰው፣ እንደዚህ አይነት ሰው ይመቸኛል።
Physically ስ እንዴት ነው? ሸረፍ ያለ በጣም ወፈራም?
ያው እግዚአብሔር ስለሆነ ሰው የሚፈጥረው እኔ ይሄን ያህል physical ላይ እንትን ብዙ ችግር የለብኝም። ግን ትንሽ ረዘም ቢል፣ ጡንቻ ምናምን ያለው፣ ስፖርት የሚሰራ ሰው ምናምን ቢሆን ደስ ይለኛል።
እግዚአብሔር ስለሆነ የሚፈጥረው አትመርጪም ግን።
ምረጭ ምረጭ ከተባለ ያው ለዛ ነው።
መረጠችው። ያው እኔ የምትመቸኝ ሴት ያው በአጠቃላይ ያው ስገልጸው ማብራራት የማያስፈልገውም ያው ፈሪሃ እግዚአብሔር ያላት ሴት ትመቸኛለች። ምክንያቱም ያው መዘርዘርም አይጠበቅብኝም፣ ግን በቃ የማትንቀሸቀሽ ምናምን ረጋ ያለች ሴት፣ የምታገናዝብ፣ የምታስተውል ሴት፣ ሁሉን ነገር ቀለል አድርጋ የምታስብ፣ በተለይ የት ወጣ የት ገባ ብላ ማጨቀጭቀኝ ሴት ብትሆን እንደዚህ አይነት ሴት ትመቸኛለች። ረጋ ያለች ምናምን በቃ።
በጣም አስቸጋሪ ባህሪ የምትሉት ከሁለታችሁ፣ እኔ በጣም አስቸጋሪ ባህሪ ይሄ ነው፣ አውቆ ይግባበት
እሺ
የምትይው ባህሪሽ ምንድን ነው?
እኔ ቶሎ ትንሽ ነገር ያስከፋኛል፣ ትንሽ ነገር ያስደስተኛል እና ቶሎ ነው የምከፋው። እና እኔን ለማስደሰት ትንሽ ነገር በቂ ነው። ለማስከፋትም ትንሿ ነገር ትበቃኛለች። ከዛ ውጪ ምንም እንትን አይደለሁም፣ አስቸጋሪ አይደለሁም። Freedom በቃ በ freedom አምናለሁ። እኔም ለእኔም freedom የሚሰጠኝ ሰው እና በቃ ሙያዬን የሚያከብርልኝ ሰው የምፈልገው። በቃ በሙያዬ ላይ በጣም treat የሚያደርገኝ የሚያግዘኝ አይነት ሰው ነው የምፈልገው።
እኔ ያው ያልመሰለኝን ነገር አላደርግም። እኔ የሆነ ነገር እንትን ብዬ ያን ነገር ማድረግ እኔ ካልመሰለኝ ያን ነገር በቃ አላደርግም። ይሄ ነው የኔ ባህሪ። በጣም ደረቅ ነኝ፣ ድርቅ ያልኩኝ እና እኔ ካልመሰለኝ ጭራሽ አይሆንም።
በጣም የምትወጂው ነገር ምንድን ነው?
እኔ ፎርድ መኪና ማለት መንዳት አልፈልግም፣ መኪና መንዳት አልፈልግም። ፎርድ መኪና ቢኖረኝ ግን ደስ ይለኛል።
እንዴ ካልነዳሽው አጋልቢው ታዲያ።
ሹፌር ይኖራል፣ ሹፌር እንቀጥራለን። አይ ፎርድ ማለት መኪና ብቻ ሳይሆን እኔ ፎርድ ያለበት ጽሁፍ ደስ ይለኛል። በቃ ምንም ይሁን
እና ለምንድን ነው የማትነጂው?
መኪና መንዳት ፍላጎቱም የለኝም። ጥሩ እንትን የለኝም ለመኪና። ብችል እኔ ሩቅ ምናምን ባልሄድ በእግሬ ብጓዝ ደስ ይለኛል።
ግን አሁን ታዲያ ፎርዱ ምን ለማየት ነው የፈለግሽው ወይስ ፎርድ ያለው ሰው ነው የፈለግሽው?
ፎርድ እኔ አይ ፎርድ ያለው ሰው ሳይሆን እኔ ፎርድ ያለበት ጽሁፍ ካለ ይበቃኛል።
እሱ ያስጠይቃል።
እና ፎርድ የሚል ቲሸርት እና ልብስ ነው።
ይመቸኛል። የምሬን ነው።
ምንድን ነው የአንቺና የፎርድ ምንድን ነው? አሁን ብዙ አይነት የመኪና brand ኦች አሉ።
እኔ እንጃ መንገድ ላይ ሳይ ራሱ ፎርድ stuck አደርጋለሁ እና በአጠገቡ ሳልፍ ምናምን ነክቼው ምናምን ደስ ይለኛል። በቃ
ለምንድን ነው አሁን ከሌሎች ውድ የመኪና brand ኦች ውስጥ ፎርድ ነው የመረጥሽው? አሁን ከተማችን ውስጥ ሌላ ብዙ ውድ መኪናዎች አሉ አይደል? ፎርድ እንደዚህ የሚነዝርሽ ለምንድን
ሴቶች ከፍ ያለ መኪና ሲይዙ በጣም ደስ ይለኛል።
ነው? ግን እኮ አንቺ መንዳት አትፈልጊም።
አዎ ለእኔ ደግሞ መንዳት የማልፈልግበት ምክንያት ጥሩ ትዝታ ስለሌለኝ ነው። በመኪና ዙሪያ ብዙ ያጧቸው ሰዎች ስላሉ ነው። እኔ ሀብት ያለው ሰው ምናምን ብዬ አልመርጥም።
ፎርድ እኮ ሀብት አይደለም ግን።
አይ አንተ መኪናው ላይ ነገር አይ ሀብት ያለው ሰው እንደውም እኔ ሀብታም ባይሆን ደስ ይለኛል።
ስለዚህ
ጥሩ አይደለም።
ዝም ብሎ ፎርድ ያለው ዝም ብሎ ሰው መሆን አትፈልጊም።
አዎ እንደዛ ነው።
ያው የኔ ፍላጎት ትንሽ ለየት ይላል። ያው አሁንም ያለሁበት ነገር ስለሆነ ቲያትር መስራት በጣም ያስደስተኛል፣ ወይም ማየት ወይም መስራት። ያው አሁንም ያለሁበት ነገር ስለሆነ ነው ይሄን ያወራሁት እና ያው ጥበብ ውስጥ ስላለው በጣም ቲያትር መስራት ያስደስተኛል ምናምን እና የበለጠ ታሪክ ነገሮችን ማንበቦች ምናምን ያ በጣም ደስ ይለኛል። ያው እኔ ፎርድ ምናምን ብዙም እንደዚህ አይነት ነገር ላይ ትኩረት አላደርግም።
የፎርድ ታሪክ ያመጣጡ በጣም ነው ደስ የሚለው የተነሳበት። እሷ ታብራራ። እንግዲህ ፎርድ ውስጥ ቲያትር አይታይም።
እንዴ ይታያል፣ ለምን አይታይም?
ለሱ ነው እንዴ?
አዎ
እኔ አሁን ዘመናዊ ያደርገዋለሁ ቲያትርን።
ኦ ይሄ አሪፍ ነው።
አይ እኔ ቲያትር ፍቅሩም አለኝ፣ ነፍሴን እሰጥለታለሁ ለኪነ ጥበብ በደንብ ራሴ ልሰጥ ተዘጋጅቻለሁ ያለሁት።
አጠጋ ጠጋች ጠጋ እንዴት ነው? አሁን አሁን ግን ሳስበው ይህ ድምፅ የሆነ የማውቀው ሁላ እየመሰለኝ
ጭራሽ
ያው እንግዲህ እኔ ያለሁት ያው ቲያትር ውስጥ ነው። ቲያትር ማለት እኔ በጣም በጣም የምወደው ነገር ነው። ያው ራሴን የምሰጥለት ነገር ስለሆነ ቲያትር ማለት እኔ አሁን ያለሁት በዛ ውስጥ ነው።
እኔም አሁን ቲያትር ላይ እሰራለሁ። ለቲያትር ነፍሴንም ቢሆን የምሰጥበት ሰዓት ላይ ነኝ አሁን እና ከማንም ጋር ሊያጣላኝም ሊያቃቅረኝም ከቤተሰብም ሊያለያየኝ ይችላል እንጂ በቲያትር በጣም ብዙ ነገሬን አጥቻለሁ። ከዚህ በኋላ ባለውም እቀጥልበታለሁ እና አብዛኛዎቹን ዓለም ሲኒማ ላይ ያስመረቅነው ፊልምም አለ። በዛውም ቲያትር አቅርበናል። አሁን ደግሞ ለዳዊት ጽጌ ዘፈን ክሊፕ እየሰራን ነው፣ ደሃ ይጣላ ከውሃ የሚለውን። እንዲሁም ደግሞ ቅኔ የሚባል የኪነ ጥበብ ቡድን አለን። ሀገራዊ ጉዳዮችን ይሰራል። በጣም እንቁ የሆኑ ልጆች አሉበት እና ችሎታ ያላቸው ግን ያልወጡ ልጆችን ያሉበት እና እኔም በዛ ላይ ነው ያለሁት። እንግዲህ ለቲያትር ህይወቴን እሰጣለሁ።
አንድ ጥያቄ ልጠይቅሽ ፈልጌ ነበር። ያው መመለስ ከእንትን ሙዚቃ ምናምን ትሞክሪያለሽ?
ሙዚቃ አልሞክርም ግን አሰራለሁኝ።
Okay እሺ።
ማለት አልዘፍንም ግን አይ አላውቅም።
ከዚህ በፊት ዘፍነሽ አታውቂም?
ያው vocal ምናምን እሰራለሁ።
ምንም ዘፈን ዘፍነሽ አታውቂም አንቺ?
እንዴት ነው ማለት እንደዚህ ለሚዲያ የወጣ ነው ወይስ?
አዎ ሚዲያ ላይ የወጣ።
አይ አላውቅም።
Okay እሺ። ያው እኔም ያለሁት አሁን ያው ቲያትሩ ላይ ነው ብዬሻለሁ። ያው የራሳችን የሆነ ሲዶና የሚል team አለን። ያ ሲዶና የተባለ team እንደውም በቅርቡ አሁን ግንቦት 27 ላይ ምሽት አዘጋጅተን በአሪፉ አልፎልናል ያ ምሽት። እናም ብሔራዊ ቲያትር ላይ ነጸብራቅ የሚል ሙዚቃዊ ቲያትር ሰርተናል። እዛ ላይም ተሳትፌያለሁ እና ያው በቅርቡ የሚወጡም ስራዎች አሉን። ያው እንግዲህ በቅርቡ ህዝቡ ጋር እንደርሳለን ብዬ አስባለሁ።
ነጸብራቅ ስትል እንግዲህ የሆነ ነጸብራቅ ላይ ተገናኝተን የምናውቅ ይመስለኛል። አሁን አሁን ማቅክ እየመሰለኝ ነው። ነጸብራቅ ቲያትር ላይ ብሔራዊ ቲያትር ተጋብዘን በአድዋ ፕሮግራም ምክንያት አድዋ ፕሮግራምን ከሚኪያስ ጋር ሰርተን ነበር እና አድዋ ፕሮግራም ላይ ስንሰራ ተጋብዘን ነበር። ብሔራዊ ቲያትር አቅርበ እናንተ ስታቀርቡ አይተን በሳምንቱ ምናምን ደግሞ የእናንተን team ተቀላቅለን ነጸብራቅ ላይ ስንሰራ ነበር። አሁን ላይ ለምን እንደው ቆሞ አላውቅም፣ ቆሟል መሰለኝ።
አዎ ቲያትሩ ቆሟል። እኔ እንጃ በበጀት ጉዳይ ነው መሰለኝ እና ቆሟል። ግን ያው ከዛ ሁላ ሰው መሀል ድምፅሽን ሰምቶ መለየት ትንሽ ከባድ ነው። ወደ በጣም ከ100 ምናምን በላይ ሰው ስለነበር እንዳየሽውም ከሆነ
እኛ አዲስ member ገቢ ነበር።
እኮ ትንሽ ይከብዳል።
እጅግ በጣም ደስ ይላል። አጋጣሚ ሁለታችሁም አንድ ቦታ የሰራችሁ ሰው ናችሁ። ምን ያህል ነበራችሁ ነጸብራቅ ላይ?
ብዙ ነው፣ ወደ 100 ምናምን 120 መሰለኝ።
ወደ 130 ሰው ነበር።
እሺ ከ130 ሰው እንግዲህ አንድ ወንድና አንድ ሴት ጀርባ ለጀርባ ተቀምጣ 130 ሰው መለየት ይከብዳል።
በጣም።
እንዴ በጣም አንተዋወቅም።
ለሴቶች አይከብድም።
አይ አንተዋወቅም። Chorus ኡም chorus ነው። Main character የሚሰራው main character ስለሆነ ይሄንን
አዎ፣ ግን የምታውቂው ሰው ምን ያህል አልመጣልሽም። አሁን እየቆጠርሽ አይደል?
አይ እኔ አሁን እንደውም ሙዚቃ ምናምን ትሞክሪያለሽ ምናምን ብዬ አጥብቄ የጠየኳት ለዛ ነበረ። ድምጿ የሆነ የማውቀው ስለመሰለኝ።
ከዘፈን
አይ ቅኝት ላይ ጎበዝ ነች። ሙዚቃ ታሰራለች እንጂ ሙዚቃ አትሰራም።
አልዘፍንም እኔ
እሺ
አልዘፍንም ማለቴ ግጥም ሰጣለሁ ማለት ፈልጌ ነው።
አሁን ደግሞ ተዋውቃችኋል። እስኪ የመጨረሻ
ያው ነጸብራቅ ላይ ገብታ እዛ ላይ ሰርታ የምታውቅ ከሆነ ያን ያክል ረጅም እንዳልሆነች እርግጠኛ ነኝ። ቁመቷ መካከል እሱን ምናምን አልቀይር፣ እድሜዋንም የምቀይረው አይመስለኝም። እኔ እንጃ ብቻ
ቅድም ቁመቷ በጣም አጭር ነበር አይደል?
አጭርም ከማይባሉት መካከለኛ ላይ ነው ያልኩት እኔ ያን ያክል አልቀይረውም። አዎ ምክንያቱም እዛ ላይ የነበሩ ሴቶች አብዛኞቹ የቁመት ትንሽ ችግር ስለነበረባት
ኧረ እሺ ለዳይሬክተሩ
እሺ በአቋምም ምንም የምትቀይረው ነገር የለም። ቀለም
ያው የቀይ ዳማ ብያለሁ።
እሺ አንቺስ?
ያው እኔ ምንም የምቀይረው ነገር ትንሽ ረዘም ያለ ጸይም ብያለሁ።
እስካሁን ከጀርባሽ ሆኖ ብዙ ነገር አውርታችኋል፣ በብዙ ነገር ተግባብታችኋል።
ስለሱ አሁን ቢሰማሽ የተለየ ስሜት ወይም ደግሞ በማውራታችሁና communicate በማድረጋችሁ ውስጥ እሱን ስታዩ ከሚሰማሽ ስሜት በዘለለ አሁን የምትይውና የተሰማሽ ነገር ካለ ማለት ነው።
አዎ ለቲያትር በቃ ራሱን መስጠት በጣም ተመችቶኛል። የምፈልገው ነገር ስለሆነ እንደዚህ አይነት ሰውም ስላጣው ራሱን የሚሰጥ ቲያትር ወይ ኪነ ጥበብ ምናምን ኧረ በስመ አብ ምናምን ስለሚለው ብዙ ሰው እንደዚህ አይነት ሰው ማግኘት በዚህ ጊዜ ከባድ ነው።
እሺ አንተስ መጨረሻ ላይ ከማየታችን በፊት
ያው እኔ ያው እኔም ያው አንድ ሙያ ውስጥ ሆነን በመገናኘታችን ያው ትልቅ ደስ የሚል አጋጣሚ ነው ብዬ አስባለሁ። በዚህ ምክንያቱም እዚህ ሙያ ላይ ስትኖር መደጋገፍ ምናምን ስለሚያስፈልግ እዛ ውስጥ ያለው ሰው ነው እና የሚረዳህ። ያው እዛ ውስጥ ያለች ልጅ በማግኘቴ እኔ ደስ ብሎኛል።
አሁን ወደዚህ ትዞሩልኛላችሁ፣
ወደ ቀኝ ወደ ግራ።
ወደ ላይ ድምፄ ወደምትሰሙበት። እሺ አሁን ልንተያይ ነው እንግዲህ። ምን አይነት ስሜት እየተሰማን ነው? አሁን አይናችንን ገልጠን እንዴት ነው ስሜቱ?
ያን ያክል ብቻ ያጓጓል ብዬ አስባለሁ።
ማነው የበለጠ የጓጓው? እስኪ
እኔ የማውቀው ሰው እንዳይሆን ብዬ ትንሽ ያሰጋል።
እሺ ወደ እሷ እስኪ አሁን ድምጿ አይደለም የምትሰማበት፣ ወደ እሷ ዞር ብለህ አንቺም ወደ እሱ ዞር ብለሽ አይናችሁን ሶስት ቁጥር ትገልጣላችሁ ማለት ነው። እሺ ወደ እሷ ቀድማ ልትወልቀው። እሺ 1 2 3።
እኔ እንጃ፣
አይ እኔ አይቼው አውቃለሁ። እኔ አይቼው አውቃለሁ።
እኔ አላስታውሳትም።
እኔ አውቀዋለሁ።
ያው ግምቴ
እሺ አንቺ ታውቂዋለሽ።
እኔ አይቼው አውቃለሁ።
እሺ የሚገርማችሁ ከ casting ም ከምንም እናንተም ስናገኛችሁ መተዋወቃችሁንም አንድ ቦታ መስራታችሁንም አናውቅም። በጣም የሚገርም አጋጣሚ ነው። አጋጣሚው ደስ ብሎናል።
በጣም
እና እሺ አንቺ ታውቂዋለሽ። አሁን ታስራችሁ ነበር። አይናችሁን ከገለጣችሁ በኋላ እስኪ ስላለው ነገር ንገሪኝ።
አሁን እዛ team ውስጥ ከተቀላቀልን በኋላ ሙሉ team ኡን አላያቸውም፣ ግን የተወሰነ ጊዜ አንድ ሶስት ሄደናል። በዛ ሶስት ጊዜ ውስጥ መቶ ነበር ፒያሳ ሶራምባ አጠገብ ወጣት ማዕከል።
ጊዜውን እራሱ አትረሺውም።
አሁን በቅርብ እኮ ነው። አሁን በቅርብ እኮ ነው። ትክክል ነኝ ግምቴ።
ጸይም አይደለሁም።
ጸይምነት ሁኔታ ግን ፀጉሩ ልክ ነኝ።
ያው
የቀይ ዳማ አይደለሁም።
ግን እሱን አዎ እሱ ይሆናል። ግን ያው ሌላውን ነገር የተሳሳትኩ አይመስለኝም። እኔም እንዳገመትኩት ሆነ። ያው ግን በጣም ከባድ ነበረ ያለው situation። የማታውቀውን ነገር መገመት በጣም ይከብዳል።
ድምፅ እየሰሙ በጣም ከባድ ነው።
ግን በዛውም ያክል ቢሆን እኔ ተወጥቼዋለሁ ብዬ ነው የማስበው።
Accounting አልማሰራ
ጭራሽ ገብቼም አላውቅም። ይሄ የ accounting ነገር በደንብ ይታሰብበት።
ድምጻቸው ጎርነን ይላል accounting የሚሰሩ ሰዎች።
ድምፅና accounting እኔ ስትወጪ ነበር እንደውም ልጠይቅሽ ያሰብኩት ነገር።
እኔ ግራ የገባኝ እሱ ነው። እስኪ
አዎ እና
አይ accounting የሚሰሩ ሰዎች እኔ እንጃ እኔ የሚያጋጥሙኝ ሊሆኑ ይችላል፣ ግን ድምጻቸው ሴቶችም እኮ ናቸው ጎርነን ይላሉ።
ቦርድ ነው የሚነዱት፣ ቦርድ ነው የሚነዱት።
እሷን ጥያቄ አለ።
እኔ ፎርድ አሁን ትንሽ ሀብታም ሰውን ሙሉ ልብሴ
ሀብታም መሆን እኮ አትፈልጊም።
ሙሉ ከላይ እስከታች የምለብሰው ፎርድ የሚል ነገር ነው። ትንሽ ይከብዳል እንትን ለማለት እንጃ ብቻ አይተህ የማታውቀውን ሰው ድምፁን እየሰማክ ከዛ ራስህ ላይ የሆነ እየፈጠርክ ነው imagination እየፈጠርክ ስለሆነ እንትን የምትለው ትንሽ ይከብዳል።
ከሳልሻቸው 130 ሰዎች ውስጥ የሱ ፊት አለ።
እሺ አንተ የምትላትን በላት ያው
አዎ አጫጭሮች ናቸው እዛ team ውስጥ ያሉትና ወንዶች ናቸው ትንሽ ረዘም።
አዎ ያንን መገመት አይከብድም። አዎ ለዛም ነው ቁመቷን አልቀይርም ያልኩት በዛ አጋጣሚ ነው። እና ያው ድምፅ እንዳልኩት ነው። ድምፅ ሰምቶ መገመት ያን ያክል ብዙም እንትን የለውም፣ ግን ትንሽ ይከብዳል። ያው በድምፅ ውስጥ ነው በዛ ሰው ላይ መግባት የምችይው እና ያንን ድምፅ ሰምቶ ያለውን ነገር ምናምን ማውራት ከባድ ቢሆንም ግን ያው ውስጥሽ የሚመጣውን ነገር መግለጽ ያው ከሞላ ጎደል እኔ እንግዲህ በልጬሻለሁ ብዬ ነው የማስበው።
ስለዚህ የምትወጂውን ነገር እሱ ውስጥ አግኝተሻል። በጣም
ቀበጥ አይደለሁም፣ ቀበጥ አይደለሁም።
አይ ከፎርድ በላይ
እኮ እሱ
እኔ እኮ መኪናውን አላልኩም። ቲያትር ውስጥ መሆኑ ደስ ብሎኛል። እኔም team አለኝ የራሴ፣ እሱም ደግሞ team ውስጥ አለ። ያ ያ መሆኑ ጥሩ ይመስለኛል እና more ለመረዳዳት ሀሳብ ምናምን share ለማድረግ ይቀላል። የሆነ ነገር የሆነ ቦታ ራሱ አምሽተህ ቲያትሩ በቲያትር case አምሽተህ በዚህ በዚህ ነው ምናምን accept የሚያደርግ አይነት ሰው ስለሆነ ጥሩ ይመስለኛል።
ደስተኛ ነሽ። እሺ
ያው ነው እሷ እንዳለችው ነው። በዚህ ሙያ ውስጡን በጣም ራሱ እዛ ቦታ ላይ ሆኖ የሚረዳ ሰው ያስፈልጋል። ምክንያቱም ቲያትር ማለት በጣም ከባድ ነገር ነው። ቀን ሙሉ rehearse ልታደርግ ትችላለህ፣ ምንም ሳትበላ ምናምን። ያ ያንተ ሀሳቢነት በዛ ላይ ይደክማል፣ ልትነጫነጭ ትችላለህ ምናምን ምናምን። ያንን የሚያውቀው ሰውና የሚረዳ ሰው ደግሞ ካጠገብህ ካለ ምንም ነገር አይከብድም ብዬ ነው የማስበው። እና ያው እሷም በዚህ ውስጥ ነው ያለችው። እንግዲህ ያው እሷ
እሺ፣ ስለዚህ በቃ መስፈርት የምታሟላ ሰው በዚህ አጋጣሚ እዚህ ፕሮግራም ላይ መጣችሁ፣ ይሄ አዋዜ ቲቪ ነው። ስለተገናኘን ሙያችሁንም share ስላደረጋችሁ የህይወት ልምዳችሁንም ስላካፈላችሁ እንደዚህ ደስ የሚል ያልጠበቅኩት ነገር ስለሰጣችሁ በጣም ነው የምናመሰግነው። ያው የእናንተ ነገር ይቀጥላል መሰለኝ አይደል? ያው ፕሮግራሙ ያልቃል እንጂ ዛሬ ምን አይደለም የምትይው
ሩቅ ሀገር ተጓዥ ከክፍል
ሩቅ ሀገር የሚጓዝ ሰው ስንቅ ይይዛል እና ስንቅሽን ይዘሽ ሂጂ ነው የምለው። አመሰግናለሁ ስለመጣችሁ።
እኛም እናመሰግናለን።
እኛም እናመሰግናለን።